ሀሴት ቆይ
ያሉት እያየሽ ጠይቂያታለሽ እንዴ? እናታችን ትሁት ስለሆነች እያስተናገደችን ነው።
ሀሴት ትክክል ናት። እስኪ አንዳንዴ እንኳን ላስተናግዳችሁ።
እትዬ ምንድን ነው ነገሩ?
በሉ ጠጡ።
አቮካዶ? ኧረ እኔ ይቅርብኝ።
ምን መሽኮርመምሽ ነው?
እየተሽኮረመምሽ ካልሆነማ በቃ በእኔ እጅ የተሰራውን ስለተቀየምሽኝ አልጠጣም እያልሽ ነው ማለት ነው።
አይደለም እትዬ።
ምን ነው ምን ላድርግ? በጣም ጣፍጦኝ እኮ ነው እማዬ።
እትዬ በጣም ይቅርታ፣ እኔ ይቅርብኝ።
ለምን?
እትዬ እኔ አቮካዶ አልወድም።
አንቾም ያሹ ጠጪ አለቻት። እርግብም ደግሞ አቮካዶን አንስታ ወይኔ በጣም ነው የሚወደው ብላ እየጠጣች ነበረ። አንቾ ደግሞ አረ አልፈልግም ስትላት ተሽኮርሞምሽ ነው አለቻት። አረ እኔ እየተሽኮረሞምኩ አይደለም እንዴ ሀና፣ እየተሽኮረሞምሽ ካልሆኔማ በእኔ እጅ የተሰራውን ለተቀየምሽኝ አልጠጣውም እያልሽኝ ነው ማለት ነው ትላታለች። አረ እንደሱ አይደለም እትዬ፣ ምን ታካብጃለሽ? ዝም ብለሽ ጠጪ ትላታለች እርግብም። ወይዘሮ ሜላትም ፍጥጥ ብላ ስታያት ምነው እማዬ አየሽኝ ጠጣቴን ወደሹ ነው ወይ ትላታለች። ወይዘሮ ሜላትም በጣም ደንግጣለች። ምን ላድርግ በጣም ጣፍጦኝ እኮ ነው እማዬ ትላታለች። እትዬ በጣም ይቅርታ እኔ ይቅርብኝ። ለምን ስትላት እትዬ እኔ አቮካዶ አልወድም። አና ሰሞኑን በተፈጠረው ነገር ተቀይመሽኝ ነው አይደል? እኔ የሰራሁትን አልጠጣም የምትይኝ? አረ እንደሱ አይደለም እትዬ፣ እኔ ስለማልወድ ነው። አረ ባክሽ አቮካዶ የማይወድ ሰው አለ እንዴ? ትላለች እርግብም። እንጃ እኔ ግን አልወድም። ቆይ እንዴት በልጅነቴ አቮካዶ ሲጠጣ በጣም ያመኝ ነበር ትላታለች። አይ ሰሞኑን በተፈጠረ ችግር ተቀይመሽኝ አልጠጣም እያልሽ ነው አይደል? አረ እንደሱ አይደለም እትዬ፣ እኔ ምን ይሁን ብዬ ምክንያት እደረድራለሁ ስትላትም ወይኔ ሜላት ተዋርደሻል በይኛ በማለት ምን ነው እማዬ ትላለች እርግብም። ምን አስጨነቀኝ እማዬ፣ አንዲት ገረድ ጠጣች አልጠጣች ምን እንዳይመጣ ነው። ቆይ ለመሆኑ አንቺ አቮካዶ ትወጇዋለሽ እንዴ? ትላታለች ወይዘሮ ሜላትም ለእርግብ። እማዬ ከዚህ በፊት እንደዚህ ምጣፍጥ አቮካዶ የጠጣሁት አይመስለኝም ብቻ በጣም ነው የምጣፍጠው በማለት አቮካዶውን ጨረሰች ማለት ነው። አንድ ብርጭቆ ማለት ነው በሰከንድ ውስጥ ጨርሳለች። በቃ እሷ እያወራች ስለነበረ በቃ ሳታቅ አቮካዶ ብርጭቆ ውስጥ አልቋል። ወይዘሮ ሜላትም ፈተናውን ከፈተነቻቸው በኋላ ይሄንን ነው መፍራት፣ አቤት ውርደት፣ ተዋረድኩኝ፣ አቤት ውርደት በማለት ወደ መኝታ ቤት ትሄዳለች። አየሽ አይደል አሳዘንሻት። እንደዚህ ለፍታ ሰርታልን ምን አለ እሷን ለማስደሰት እንኳን ብትቀምሺ ትላታለች ለሀኒ። ሀኒም በመደንገጥ እንዴ ምን አድርጌ ነው ያሳዘንኳት ስትልም እሷ ለኛ ደፋ ቀና ብላ ሰርታልን አልጠጣም ስትይ ነው ያሳዘንሻት። እኔ ግን እትዬ ያዘኑት በእኔ ሳይሆን ባንቺ ነው መሰለኝ። ደግሞ እኔ ምን አደረግኩኝ? ለምንድን ነው የምታዝንብኝ? ትላለች እርግብም። በዚህ አያያዝሽ እንኳን የሸመታ ያረሰም አይችልሽም ብሎ ነዋ። እሱ ደግሞ ምን ማለት ነው ትላታለች። በዚህ አጠጣጧና አመጋገቧ በቅርቡ ቤቴንና ንብረቴን ሸጣለሁ ብሎ ነዋ ትላታለች። አኒም እሷም አቮካዶውን ቶሎ ቶሎ ስለጠጣች እየሰደብሽኝ ነው፣ እውነቴን ነው የተናገርኩት። ይኸው በማንካ እየቆፈርሽ ብርጭቆውን ላስቲክ አደረግሽ እኮ ትላታለች። አኒም እርግብም ያው አቮካዶ ስለጣፈጣት እኮ ነው፣ እሷ የአቮካዶ ምስጢር ስላላወቀች ነበረ። አኒ በልጅነቷም አትወድም። አኒ የወይዘሮ ሜላት ትክክለኛ የወይዘሮ ሜላት ልጅ ስለሆነች ያው እንግዲህ ወይዘሮ ሜላትም ደንግጣ የምትለው ሁሉ ጠፋባት። ወይዘሮ ሜላትም አቮካዶ እርግብ ስለጠጣች ያንን እያስታወሰች ሀሴትን በልጅነቷ እያስታወሰቻት ነበረ። ወይዘሮ ባዩሽም ከሷ ጋር ነበረችና የኔ ጣፋጭ ብላ ትንሿ አሴትን ትስማታለች። እንዴ አክስቴ ስመሽኝ ልጨርሽኝ ነው እንዴ ትላለች አሴትን በልጅነቷ። አንቺ ወረኛ፣ ይልቅ ወንድምሽ አልተነሳም ወይ ትላለች ወይዘሮ ሜላትም አዎ አልተነሳ፣ እስካሁን ቁጭ ብለሽ ስለጠበቅሽኝ ቆንጆ ሽልማት አለሽ ትላታለች። ሰላም የለችም እንዴ ስትላት ጠዋት የወጣች እስካሁን አልተመለሰችም ትላለች ትንሿ ሴት። እሷ ለነገሩ ጎረምሳ በይ ስትል ባዩሽም ጎረምሳ ምንድን ነው ትላለች። አሴትም ጎረምሳ ምን እንደሆነ ሰላምን ጠይቂያት። ወይዘሮ ሜላትም አቡካዶ አምጥታ ስትሰጣት አረ አቡካዶ አለው ስትላትም አቡካዶ ችግር የለውም ጠጪ፣ አይ አልፈልግም፣ ብቻውን እኮ አይደለም የኔ ልጅ አቡካዶ አለው ፓፓያ አለው ብዙ ነገር አለው ስትላትም ሌላ ላስቀምስሽ እኔ እናትሽን አታምኝም በማለት ስትሰጣትም አዎ ይጣፍጣል አለች። እንግዲህ ወይዘሮ ባዩሽ የወይዘሮ ሜላትን ምስጢር በሙሉ ታውቃለች ማለት ነው። እርግብም ያንን አስታውሳ እያለቀሰች ነበረ። በጣም ተጸጽታለች፣ ግራ ተጋብታለች ማለት ነው። ወይዘሮ ሜላት ግን ወይኔ አምላኬ፣ ይሄ ነገር ግን መቼም በህልሜ መሆን አለበት፣ ጭራሽ እንደዚህ መሆን አይችልም። ቆይ እንዴት ዲኤንኤ የተደረገ ምርመራስ እና ሆን ብላ እያደረገችው ነው ማለት ነው እያለች በጣም ጭንቀት ውስጥ ገብታለች። ወይዘሮ ባዩሽ ደግሞ እርግብ ጋር በመደወል እማዬ ተጨናንቀሻል፣ ምን ሆነሽ ነው ይላታል። እሷ ምንም አልሆንኩም ስትለው ብቻዬን መሆን ስለፈለግኩ ነው አልኩ፣ አኬ ውጣልኝ ትለዋለች። እማዬ ምን ሆነሻል? ምናሴ አቤት። እባክህ ውጣልኝ እንሹን ካልነገርሽኝ አልወጣም ይላታል። እሷም አባራ ታስወጠዋለች። አስመሳዮቹ ይደዋወላሉ እርግብና ባዩሽ። Hello አክስቴ ስትላት አክስትሽ መሆኔን ረሳሹ ወይ ትላታለች። አክስቴ እዚህ ችግር ተፈጥሮልሻል፣ አንቺ ትቀልጃለሽ አይደል አለቻት። ደግሞ ምን ተፈጠራ ትላለች ባዩሽም። እትየዋ መጠርጠሯን አላቆመችም። ማን አሮጊቷ? ኦ ምን አሮጊት ነው የምትዩ? እና አነዋናት እንጂ ትላታለች እርግብም። ሜላት ደግሞ ምን አደረገች? ዛሬ ከሀና ጋር ቁጭ አድርጋን አቡካዶ ስታስግተን ነው የዋለችው ትላታለች። ምን? እንዴት? እኔ ምን አቅላታለሁ? እንዲህ ስታጠጣን ነው የዋለችው ትላታለች። ወይዘሮ ባዩሽም የአቡካዶ ምስጢር ስለምታቅ በጣም ደንግጣለች። እና አንቺ ጠጣሽ? አክስቴ ደግሞ በአቮካዶ እንደማልጨክን እያወቅሽ ትጠይቅኛለሽ ትላታለች። ወይኔ ባዩሽ እና አዋርደሽኛላ። እህ ምን አድርጌ ነው ደግሞ ያዋረድኩሽ? ትላለች እርግብም። ሁለቱም አንድ አይነት ጸባይ ነው ያላቸው። ያው ባዩሽ በጣም ክፉ ሴት ናት። ያው ለወይዘሮ ሜላት የምታደርገው ነገር አሁንም ደግሞ እንደ ቀጠለ ነው ማለት ነው። ቆይ አንቺ ግን መቼ ነው ለአደራ የምትበቂው? ትቆጭኛ ኪስቴ ምን እንዳጠፋው ብን ከንዴ እንኳን ንገሪኝ ትላታለች። ምን ያደረኩት ይኛለሽ አንቺ ሆዳም። ቆይ ለመሆኑ አናስጠጣች አና አልወድም አለች። ሜላት ብትለምን ብትለምን አልጠጣም አለች ስትላትም ወይኔ ጉዴ አንቺን ሰው ብዬ ደግሞ ማመኔ ኪስቴ ምንድነው ችግሩ? ትላለች። እርግብም የአቮካዶ ነገር አታቅም። የውልሽ አሁኑኑ መጣው ምንም ቢሉሽ ከዛ ቤት ንቅንቅ እንዳትይ፣ ምንም ቢሉሽ ማለት መጣው መጣው አልኩሽ እኮ እያለች እሷም ደንግጣለች። አጀንዳውን ለማስቀየር አሁን ኤዳ ለእርግብ መድኃኒት ልሰጣት ነው ማለት ነው። አቮካዶውን የሚያስመልስ መድኃኒት ልሰጣት ነው እንግዲህ። አቤት የባዩሽ ተንኮል በጣም ነው የሚያስጠላ። ወይኔ ባዩሽ እውነት እንዴ! ሴትዮዋ ምን ሆና ነው? ያን ኃይል አቮካዶ መጠጣት ከባድ ነገር ሆኖ ነው። አባባ ኖላዊም እንግዲህ አሴርን ጸጉሩን በመያዝ ውሰደኝ ጋዜጠኛ ጋ ውሰደኝ በማለት አሴርን እየደበደቡት ነበረ።
መንገድ ላይ የሚሄድ ሰው ይቅርታ በሰላም ነው ይለዋል። ኧረ ጸጉሬን ነቀሉት አስለቅቅልኝ እያለ እየተማጸነ ነበረ። አባባ ኖላዊ ግን በጣም ኃይለኛና ርህራሄ እንኳን ያሌላቸው ናቸው። ባህኒ ከመጡበት የሚያደርገውን እንኳን አያውቅም። እባክህ ወንድሜ ልቀቀው ይለዋል። የሆነ ሰውም ዝም በለው እባክህ አይን ያወጣ ሌባ ነው። ቢሆንም ልቀቆና ችግራችሁን በውይይት ሞክሩት ይለዋል። ሄድዬን ፋዘርዬ እኔ ምንም የማውቀው ነገር የለም ይለዋል። ይቅርታ ቤተሰብ መሆናቸውን አላወኩም ነበር ይላል መንገደኛውም። ምን ቤተሰብ ነው ሰው ብዬ ባቀረብኩት ሶስተኛ የዓለም ጦርነት እዚህ ቤት ነው ብላ እርግብም እየዛተች ትገኛለች። ወይዘሮ ሜላትም ወይኔ ጉዴ ምን ይሻለኛል ልጄ ሀናናት ወይ እርግብ እያለች ፎቶውን ይዛ ብቻዋን እያወራች ነበረ። ወይዘሮ ባዩሽ የመጣችሁ ማለት ነው። ሜሉዬ ወዬ ባዩሽ እንዴት ነሽ ትላታለች። ደህና ነኝ ባዩሽ። ባዩሽ እኮ የእሷ ምስጢረኛ ምርጥ ጓደኛዋ እሷ ላይ ሴራዋ የምታሴ አስመሳይ የእሷ ጓደኛ መታለች ባዩሽ። እንግዲህ ወይዘሮ ባዩሽ ለሀና ለእርግብ መድኃኒት ገዝታላት ነበረ፣ አቡካዶውን የሚያስመልስ መድኃኒት። ሀናም አቡካዶ የሚያስመልስ መድኃኒት ጠጥታ ነበረ። ለሊት በመነሳት ልሞት ነው ወይኔ ሆዴን አሞኛል በማለት faint ትነቅላለች። ከዛ ወይዘሮ ሜላትና አሴር ይመጣል። እርግብም ራሷን ስታለች። እንግዲህ ሰላምም ይሄ ነገር እርግዝና ሊሆን ይችላል ስትልም ወይዘሮ ሜላት አሁን በዚህ ሰዓት እንደዚህ ይባላል በማለት በጣም ደንግጠው ነበረ። መድኃኒት ሰታ ነው ወይዘሮ ባዩሽ ማለት ነው። የእሷ ተንኮል በስመአብ። ከዛን ወይዘሮ ሜላት ምን ሆነሽ ነው ስትላት፣ እኔ እኮ አንቺን ለማስደሰት ነው እንጂ አቮካዶውን የጠጣሁት በጣም ያመኛል በማለት ነገሮቹን ትቀይራለች ማለት ነው። ባዩሽ ስለመከረቻት መድኃኒት ባለፈውም አክስትሽ አያትሽ ገጠጥተሽ ነበረ ስትላት ያኔ የጠጣሁት ሀኒን ለማናደድ ነው ብላ ውሸቷን ታስመስላለች። እንግዲህ አሁን ወይዘሮ ባዩሽ ደውላ እንዴት ነው አቮካዶ አስመለሰሽ ወይ ትላታለች። እርግብም በመገረም ምን ደረሽ ስትላት አሎ ደህና ነኝ ትይዋ እንዴት ናት ትላታለች። ኧረ አክስቴ አንቺ አስበሹ የማይሳካ ምን አለ ብለሽ ነው ትላታለች። እንዴት ነው አመነችሽ? በደንብ ነው ያመነችኝ፣ የጠረጠረችው ነገር የለም ትላታለች። ኧረ እንደውም ከሰሞኑ ትልቅ surprise አለሽ አለችኝ ትላታለች። ግን ሜላት ተጠራጣሪ አልነበረች እንዴ? አንቺን ግን እንዴት አመነችሽ? ትላታለች። ላኪ ይልቅ ከመልእክቱ ሳይሆን ዋና ከላኪ ነው። አንቺ ደግሞ ደካማ ጎኗን ስላወቅሽ እንድትጠረጥር ራሱ እድል አልሰጠሻትም ስትላት በጣም ጥሩ አለች። ባዩሽም እና ማመኗ ነው። ቆይ ግን አላመመሽም አይደል? እኔማ ማታ ነበር ትንሽ ሆዴን ያመመኝ፣ አሁን ግን በጣም ደህና ነኝ። በጣም ጥሩ፣ ከዚህ በኋላ ጠንቀቅ በይ ትላታለች። አሁንም እኮ ተረግርኬ ሳይሆን አንቺ ቀድመሽ ስላልነገርሽኝ ነው ትላታለች። እንግዲህ ሴራው እያሴሩ አሁንም ወይዘሮ ሜላት ከጥርጣሬ እንድትወጣ አድርጓታል። አሁንም ወይዘሮ ባዩሽ ተኝታ እያደረች አይደለም፣ በደካማ ጎኗ ገብታ ባዩሽን ሜላትን እየቀየረቻት ነው። እንግዲህ ከነሱ ወይዘሮ ሜላት መቼም ትነቃለች ብዬ አልጠብቅም። አባባ ኖላዊ እርግብን ጆሮዋን ይዞ በጥፊ አንዴ ስመታት ማን እዛ ቤት እንደላካት እንዴት እዛ ቤት እንደገባች ይሄንን ሴራ ማን እንዳሴራ እና የሀኒ መስቀልና ፎቶ ማን እንደሰጣት እሷ አካል እንድታወጣ ያደርጋል ብዬ አስባለሁ። እንግዲህ ውድ ቤተሰቦቼ ኖላዊ ድራማ።
ይሄን ይመስል ነበር። በቀጣይ ደግሞ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ እያልኩኝ ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ ማለት ነው። በሌላ ቪዲዮ ተመልሼ እስከምመጣ ሰላማችሁ ባላችሁበት ብዝት ይበልልኝ። አመሰግናለሁ። ፈጣሪ ሀገራችን ሰላም ያደርግልን። ከዚህ ድራማ ብዙ ነገር ተምረናል፣ እየተማርንም ነው። እንግዲህ ከነ ባዩሽ አይነት ይጠብቀን ማለት ነው። አስመሳይ እባብ ናት። እውነት በጣም ነው የምታስፈራ። ሞገስ